Voice of America.
በኢትዮጵያ የኮሮና ቫይረስ ከተገኘባቸው ሰዎች ውስጥ የተወሰኑት አገግመው ወደ ቤታቸው እየገቡ ነው። የአዳማ ከተማው ነዋሪ አቶ ዳግማዊ በቀለ ከቫይረሱ አገግመው መኖሪያ ቤታቸው ተመልሰዋል። ሙክታር ጀማል አነጋግሯቸዋል።
እኔ ዳግማዊ በቀለ እባላለሁ። ያው በአዳማ ከተማ ነው የምኖረው። ሙያዬ ፋርማሲስት ነው።
አቶ ዳግማዊ በጣም እናመሰግናለን። እንኳንስ ለቤቶም አበቃዎት።
አሜን።
አቶ ዳግማዊ ከኦሮሚያ ክልል አዳማ ከተማ ላይ መጀመሪያ የኮቪድ-19 ኮሮና ቫይረስ ከተገኘባቸው ሰዎች ውስጥ ነበሩ። እስቲ ምን አይነት ግንኙነቶች ነበሩ? ምን ነበር ለዛ ምክንያት የሆነው ብለው የሚያስቡት?
እኔ ምንም ይሄ ነው ብዬ ከለን ያሳዘኝ ብዬ የምጠረጥረው የለም። ምናልባት ትንሽ የምጠራጠረው ምንድነው፣ ይሄን ምልክት ካየውበት ከ11 ቀን በፊት አንድ የውጭ ዜጋ ነው። ያ ዜጋ ግን ልነግርህ የምፈልገው ጃፓንም፣ ኮሪያም፣ ቻይናም or እነኝህ እንደ ሩቅ ምስራቅ ላይ ያሉ እነ ፊሊፒንስ፣ አፍጋኒስታን ምናምን ህንድም አይደለም። የእነዚህ color ኦች በጣም ያስታውቃሉ ለብቻቸው። Europe ነው የሚመስለኝ or አሜሪካዊ ነው፣ I don't know እንግዲህ ከእነኝህ ከሁለቱ አንዱ ነው። እሱ መጥቶ ለ2 ደቂቃ or 3 ደቂቃ አውርተን ነበር መድኃኒት ቤት ውስጥ። ምናልባት እሱ ትንፋሽ ተንፍሶብኝ የእሱ ትንፋሽ ይዞኝ ይሆናል። ኢምንት የሆነ ጥርጣሬ አለኝ እሱ ላይ እንግዲህ።
መጀመሪያ ምልክቱ መታየት እንደጀመሩ ምን ተሰማዎት? ወዲያውኑ ይሄ ነገር ኮሮና ይሆናል ብለው ማሰብ ሲጀምሩ ምንስ እርምጃ ወሰዱ?
ልክ ምልክቱን እንዳየው within second ነው ራሴን የጠረጠርኩት። መጋቢት 9 ቀን ነው አዲስ አበባ እየገባሁኝ ስራ ቦታ ነው የሄድኩት። ወደ ቤት ያልገባ ማታ 1 ሰዓት አካባቢ ብን ብን የሚል ሳል ትንሽ ሲጀምረ ደነገጥኩኝ በጣም አድርጌ። ምክንያቱም ያልኩ ፈረንጅ ተገናኝቼዋለሁ ከ11 ቀን በፊት፣ እሱ ነው ጭንቅላቴ ውስጥ የመጣው። እና ሜዳቴ እንዴ ኮሮና እንዳይሆን የሚል ለባለቤቴም ለሰራተኞችም ተናገርኩኝ። ከዛን ጊዜ ጀምሮ ያው ቤተሰቤን አላዳንኩም፣ ሰራተኞችን አድኛለሁ፣ የአዳማን ሕዝብ አድኛ። በጣም ትልቅ ጥንቃቄ ነበር። አፌን በማስክ አስራለሁ፣ እጆቼን በጓንት አደርጋለሁ። ምንም ንክኪ አላደርግም ከሰው ጋር፣ ምንም አይነት ንክኪ ከማንም ሰው ጋር።
ልክ ኮሮና ቫይረስ ኢትዮጵያ ውስጥ ተገኘ ተብሎ የመጀመሪያው ጃፓናዊ ከተነገረ በኋላ፣ በተለይ የእርሶ ከተሰማ በኋላ አዳማ ላይ፣ ሌሎች የኦሮሚያ ከተሞች ላይ፣ በአጠቃላይ ክፍለ ሀገር ከተሞች ላይ ከፍተኛ መደናገጥ ነበር የተፈጠረው። ቀጥሎ ደግሞ እርስዎ ወደ quarantine ከገቡ በኋላ የእናንተ ቤተሰብ መጣ። ይህን ዜና ሲሰሙ ምን ተሰማዎት?
በስመ አብ ወወልድ ወመንፈስ ቅዱስ። ይሄን እንኳን እንጃ እኔ ልነግርህ አልችልም የተሰማኝ ስሜት። ያው እኔ ሆስፒታል ገብቼ በሶስተኛው ቀን ነው እነሱ የገቡት። እኔ አላውቅም ነበረ መግባታቸውን፣ ያው ተደብቆኛል። ከጎኔ ነበሩ። ባለቤቴ እየደወለችልኝ ታናግረኝ ነበር። እዛው አጠገቤ ሆና ነው የምታናግረኝ። ልክ እኔ ግን የቤት ያለች ነው የሚመስለኝ። በኋላ እኔ ሐሙስ ሌሊት ነው የገባሁት ሆስፒታል። ከዛ ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ፣ ማክሰኞ ነው የደወለችልኝ መሰለኝ። አይዞ በርታ፣ ትንሽ ያመኝ ነበር። ጽኑ ህሙማን ከሚባል ውስጥ ነበርኩኝ እና ማክሰኞ ዕለት ደወለችልኝና አይዞህ እየመጣሁ ነው እኔም አግዝሃለሁ አለች። እንዴ ደግሞ አንቺ ለምንድን ነው የምትመጪው ብዬ ስላት እኔም እኮ positive ሆንኩ አለች። በጣም ደነገጥኩኝ። እንዴ እኮ ሰሞኑን ስታነጋግርኝ እኔም ልጆችም እንዲሁም 24 ሰዎች ከኔ ጋር ግንኙነት ነበራቸው በሙሉ negative ናቸው ብለሽ ነበር ስላት አይ ደግሞ አሁን positive ነሽ ብሎ አመጡኝ። ከአንድ ሰዓት በኋላ ደርሳለሁ፣ እረዳሃለሁ፣ እንዳውም ለጥሩ ነገር ነው፣ እኔ ምንም አልታመምኩም አለችኝ። እሺ አልኳት። እውነትም ከአንድ ሰዓት በኋላ ያው መጣች። እኔ በፊት አንደኛ ፎቅ ላይ ነበር የተኛሁት። ያው ሊያገናኙን ፈልገው ወደ ምድር ቤት ወሰዱኝ። እዛ ከተኛሁበት መጣች። ያው ድንጋጤ እያለ ቢሆንም እሷ እንዳትደነግጥ ብዬ ውስጤን በውስጤን ዋጥ አድርጌ ፈገግታ ፊት ነው የሰጠኋት። አይዞሽ ለልጆቻችን እንወጣለን፣ አንቺም ትወጫለሽ ብዬ ያልኳት። ያው ግን በዛን ጊዜ ትልቅ ተስፋ መቁረጥ ነበር በውስጤ። ቤተሰብ ይበተናል።
ልጆም ጭምር ነበር።
አላወኩኝም፣ አልተነገረኝም። ልጄም ማክሰኞ እሷን አግኝቼ ሌሊቱን ደግሞ እሷ በጣም አመማት እና ጠዋት ብጠብቃት አትመጣም፣ ብጠብቃት አትመጣም። የተኛሁበት በኋላ ወደ 2 ሰዓት ነው 3 ሰዓት ላይ እንደምንም መጣ። ምን ነው በዛው ጠፋሽ ስላት አይ አሞኛል፣ ልረዳ አልቻልኩም። ከዚህ በኋላ አንተ እንግዲህ ራስን ቻል፣ ጠንከር በላለችኝና ሄደች። የባሰ ያው ተስፋ መቁረጥ ውስጥ ትገባለህ። እንደዚህ አይነት ስሜት ሲመጣብህ ደግሞ እሷ ስትታመም እኔ ስታመም ያው ምን እንደሚታየው በቃ ቤተሰብ መበተን ነው፣ ሌላ ምንም አይታይም። ይህንን አልኩ። ያው ተኝቼ ዋልኩኝ። ከሰዓት በኋላ እሷም አልመጣ ስትል አላስችላለኝና እንደምንም ብዬ ወደ ሽንት ቤት ሄድኩኝና ግድግዳ ተደግፌም ቢሆን ያው ብዙ መንቀሳቀስ ስለማልችል ልያት ብዬ ወደ እሷ ስሄድ በእውኔ ይሁን በህልሜ በማላውቀው ሁኔታ የሆነ ነገር አይኔ ላይ ውልብ ሲል አየሁት። ከዛ ጮህኩኝና አሜን ብዬ ጮህኩኝ። የልጄ ስም አሜን ነው። 14 አመቱ ነው።
እሺ።
ስጮህ ህልም አይደለም እውን ሆነ። ከዛ ባለቤቴም ካለችበት ደንግጣ አየው እንዴ ብላ ወጣች። እሱም እያለቀሰ ደሆን መጣ። አባባ አትጩህ፣ እኔ ደህና ነኝ፣ positive ስለተባልኩ ብቻ ነው የገባሁት አለኝ። እኔን ያው አጽናኑኝ እንደምንም ብለው።
እስከዛ ድረስ ልጆ positive መሆኑን አላወቁም ነበር ማለት ነው?
አላውቅም፣ ተደብቆኛል። እኔ ሆስፒታል ገብቻለሁ፣ አላውቅም። እሷንም የልጄንም አላውቅም።
ስንት ልጆች አሉት በአጠቃላይ?
ልጆች ብዙ አሉኝ። ያው ቤት ውስጥ ያለነው ግን 6 ነን። እኔ 6 ወልጃለሁ።
Quarantine አካባቢ ያለውን ወይ ደግሞ የማቆያ ቦታውን በትክክለኛው ደግሞ እዛ ያለውን ነገር እስቲ ለአድማጮቻችን ያስቃኙልን።
Quarantine ከገባ ከእግዚአብሔር ጋር ሐኪሞች ያድኑሃል። ትልቁ ነገር ራስን አለመደበቅ ነውና ወደ ሐኪሞቹ ማውጣት ነው። እኔ አሁን በተቻለኝ አቅም ራሴ ጥረት ነው የወጣሁት ማለት እችላለሁ። በራሴ እዛ ሆስፒታል ለመግባት positive ሆኜ ራሴን ለማውጣት በጣም ብዙ እንግልት ደርሶብኝ የገባሁትና እዛ መግባቴ ደግሞ ጠቅሞኛል። ሐኪሞች ብዙ ርብርብ አድርገዋል እኔን ለማዳን። እውነት ለእኔ ብቻ ሳይሆን ለሁሉም እንደዚያ የሚያደርጉ ከሆነ በጣም የሚደንቅ ስራ ነው የሚሰሩት። በቃ ራሳቸውን በአስቸጋሪ ሁኔታ ውስጥ አድርገው በዛ በጭንብል ውስጥ በዛ በልብስ ውስጥ ታፍነው አይናቸው እንደ ልባቸው አያዩ፣ ጆሮአቸው እንደ ልብ አይሰማ፣ ኦክሲጅን በቂ ኦክሲጅን የሚያገኙም አይመስለኝ። በሚያሳዝን ሁኔታ ውስጥ እያሉ እኛን ለማዳን ወገናቸውን ለማገልገል እኔ እንጃ እኔ ጦር ግንባር ከተሰማራ ወታደርና ጥይት ከሚተኮስበት ወታደር ውጭ ለይቼ አላያቸው። ህይወታቸውን ለአደጋ የሰጡ ናቸው። እኔ አሁንም ሰው ቤት ውስጥ ይደበቃል ይባላል። ግማሹም ወሬ ስንሰማ ከሚደበቅ አሳልፎ ለእነሱ ቢሰጥ ነው የሚሻለኝ። እድናለሁ። እኔ እዛ ባልገባና እንክብካቤ ባይደረግልኝ የምኖርም አይመስለኝም። ብዙ መድኃኒት ሰጡኝ ነበረ እኔን ለማዳን በሌላ በሽታ እንዳልጠቃ አንቲባዮቲክ ወስድ ነበረ። የመተንፈሻ ትንሽ ችግር ስለገጠመኝ ስለምታፈን በኦክሲጅን ይረዱኝ ነበረ። ከዛ በላይ የሚያበረታቱ ምክሮቻቸው በጣም ደስ ይላል። በቃ ተስፋ ነው የሚሰጡ። የመዳን probability በጣም high ነው፣ በጣም ሰፊ ነው። አትሞትም። ስለዚህ ራስን አረጋጋ፣ አትጨነቅ። በቃ የሚሰጡ ምክር እንዴት ደስ ይላል መሰለህ።
ማህበራዊ አኗኗር ላይ በተለይ የኛ ማህበረሰብ በጣም በቅርብ የሚኖር ነው። ከአካላዊ ርቀት አንጻር በአጠቃላይ ለበሽታው መስፋፋት ምክንያት ከሚሆኑ ነጥቦች አንጻር ምንድነው ከህዝቡ የሚጠበቀው ብሎ የሚመክሩት?
ከህዝቡ የሚጠበቅ ነገር ውድ አይደለም፣ በጣም ርካሽ ነገር ነው። ያ ምንድነው? የዓለም ጤና ጥበቃ ድርጅት ያወጣዋል፣ የኢትዮጵያ ጤና ሚኒስቴር ያወጣዋል። መመሪያዎች አሉ። በየጊዜው በቴሌቪዥን በአርቲስቶች በጋዜጠኞች የሚተላለፉ አሉ። እነኚህ መልእክቶች ናቸው። ምንም ዋጋ የማንከፍልባቸው በጣም ርካሽ በሆነ ሁኔታ የምናገኛቸው። ለምሳሌ እጅን መታጠብ በየጊዜው ደግመ ደጋግመ። በአሁኑ ጊዜ ነው እንጃ በየከተማችን ውስጥ አለ። እኔ ታምሜ ሆስፒታል ከመግባቴ በፊት አዳማ ከተማ ውስጥ እንቀሳቀስ ነበር። በእያንዳንዱ ክሊኒክ፣ በእያንዳንዱ ፋርማሲ፣ በእያንዳንዱ ሆቴል፣ በእያንዳንዱ ባንክ ፊት ለፊት ያልተሰቀለ ውሃና ያልተሰቀለ ሳሙና የለም። ህዝቡ ያንን ባገኘው አጋጣሚ ሊታጠብ ወጣ ብሎ ወደ ቤቱ ሲመለስ ደግሞ ልጆቹም ቤተሰቡን ከመነካካት ተቆጥቦ እጁን ታጥቦ በሳኒታይዘር ራሱን ነጻ አድርጎ እንደዛ ይሻላል። ከዛ ውጪ ደግሞ መንግስትም አውጇል። ለመንግስት ሰራተኞችም ፍቃድ ሰጥቷል። ከቤት አትውጡ ብሏል። በተቻለ አቅም ቤት ውስጥ መጠበቅ፣ አስገዳጅ ሁኔታ ከገጠመውና ሕክምና ካስፈለገው መድኃኒት ካስፈለገው የሚበላው ከተቸገረ ከወጣ ደግሞ ርቀቱን ጠብቆ መሄድ ነው። ርቀትን በቃ 2 እርምጃ ወይም 2 ሜትር ተብሏል፣ መሄድ ነው። አስፈላጊም ከሆነ ማስክን መጠቀም ያው ከተገኘ ያን ማድረግ ነው። እንግዲህ
እርሶ አሁን የት ነው ያሉት?
እኔ መኖሪያ ቤቴ አዳማ ነው ያለሁት አሁን።
ከመውጣቶ በፊት ድጋሚ ላብራቶሪ ምርመራ ተደርጎ ከኮሮና ቫይረስ ኮቪድ-19 ሙሉ በሙሉ ነፃ ሆነዋል ማለት ነው። አገገሙ ማለት?
አዎ፣ 2 ጊዜ በተከታታይ ተመረመርኩ። በ48 ሰዓት ውስጥ 2 ጊዜ ተመረመርኩ፣ ነፃ ነኝ። ከዛ ነው ያስወጡት።
እርስዎ ወደ ሰፈር ሲመለሱ፣ ወደ አዳማ ሲመለሱ ምን አጋጠሞት? እስቲ ቀድሞ የነበረው የጉርብትና የማህበረሰቡ አስተሳሰብና አሁን ካለበት ስጋት አንጻር ምን አጋጥሞታል?
አይ የጠበቅነው ነው። ህብረተሰቡ እንኳንም በሽታው የያዘውን ሰው ቀርቶ እርስ በርሱም ዛሬ እየተጠራጠረ ያው የመንግስትም ትዕዛዝ በተላለፈበት ጊዜ ሁሉም ቤቱን ዘግቶ ያለ ሰው ነው ያለ ነው። ለማንኛውም እኔ ቤቴ ስደርስ ማንም አላየኝም። ቀን ነው የደረስኩት። ቤቴ የገባው ባለቤቴ ቀድማ ገብታ ነበር። እኔና የ14 ዓመቴ ልጅ ነን የመጣ ነው አብረን። እሷ በገባች በሁለተኛው ነው፣ በእሷ ሰኞ ቀን ወጣች፣ እኛ ሮብ ቀን ገባ። እና ያው የስነ ልቦና ችግር ይደርስብሃል፣ ትንሽ ትጽናናለህ አይደለም? በበሽታው የተያዘ ሰው ጤነኛውም ሰው ዛሬ ቤቱ እየዋለ ነው። ማንም ከማንም ጋር አይገናኝ። በአብዛኛው እኔ ጓደኞቼ ደውሉልናል። Even ዛሬ ትንሣኤን ስናከብር ሁሉም እያዘኑ ነው የሚደውሉ። አንተ ብቻ አይደለህም ብቻ ነው ያለሁ፣ በዚህ ተጽናና። ሁላችንም ብቻችን ነን። ብዙ ልጆች ያሉት አንድ ጓደኛ ያለ አምና ቤቱ ጠቦኝ ነበር፣ ዛሬ ከሚስቴ ጋር ተፋጠን ቁጭ ብለና ብሎ ነው የደወለልኝ። ስለዚህ አትዘን ነው ያለኝ። አላዝንም፣ ለምን አዝናለሁ? ጌታ ይመስገን። እኔን እኮ ከእቶን እሳት ውስጥ ያወጣኝ አምላክ ነው ዛሬ የእሱን ትንሣኤ ከራሴ ትንሣኤ ጋር እያከበርኩ ያለሁት።
በጣም ነው የማመሰግነው አቶ ዳግማዊ በቀለ። ከዚህ ቀደም የኮሮና ቫይረስ ኮቪድ-19 ተገኝቶባቸው ካገገሙ ሰዎች ውስጥ አንዱ ናቸው። ይህን ቃለ መጠይቅ ለማድረግም ለማህበረሰቡ መልእክት ለማስተላለፍም ፈቃደኛ ስለሆኑ በአሜሪካ ድምፅ አድማጮች ስም በጣም አመሰግኖታለሁ።
እሺ እኔ ወንድም እግዚአብሔር ይስጥልኝ።